በቀድሞ ስማቸው አባ ዘሊባኖስ ፈንታ የሚባሉት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በእስቴ ወረዳ አረጊት ኪዳነ ምሕረት በተባለችው ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓ.ም ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። እድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም ንባብና ዳዊት የቀሰሙት ብፁዕ ቅዱስ አቡነ መርቆሬዎስ ከዚያም በኋላ አጭታን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓ ተምረዋል። ትምህርታቸውን በመቀጠልም ወደ ጎጃም ክፍለ ሀገር ሄደው ጎንጅ ቴዎድሮስ በተባለው ገዳምና ወደ ዋሽራ በመዛወርም ለ4 ዓመት የቅኔ ትምህርታቸውን አጠናቀዋል። ወደ አቋቋም ትምህርት ቤት በመግባት መንፈሳዊ ትምህርታቸውን የቀሰሙት ብፁዕነታቸው የድጓ ትምህርታቸውን በመቀጠል ድጓ አስመስክረው በመምህርነት ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህል ድጓ አስተምረዋል። ብፁዕ ቅዱስ አቡነ መርቆሬዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። ከዚያ በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትንና አቡሻህርን ተምረዋል። ዘመናዊ ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ የተከታተሉት ብፁዕነታቸው ቤተ ክርስቲያኗ ጥር 13 ቀን 1971 ዓ.ም ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምእመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ሐዋርያዊ ተልዕኳቸውን አከናውነዋል። ብፁዕ ቅዱስ አቡነ መርቆሬዎስ ነሐሴ 29 ቀን 1980 ዓ.ም አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ሲመተ ፕትርክናቸውን ፈጽመዋል። በወቅቱ ኢትዮጵያን ሲያስተዳድር በነበረው ስርዓትም ሲደርስባቸው በነበረው ፖለቲካዊ ግፊትና ጫና ብፁዕነታቸው ነሐሴ 28 ቀን 1983 ዓ.ም መንበራቸውን ለቀው የተሰደዱ ሲሆን ከዚህ ጊዜ ጀምሮ ቤተ ክርስቲያኒቱም በሁለት ፓትርያርኮች የሚመሩ ሁለት ቅዱስ ሲኖዶስ ተፈጥረው ለዓመታት ዘልቀዋል። ከ4 ዓመት በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ እየተመራ በኢትዮጵያ የመጣው ለውጥ በፍቅር እንደመር በይቅርታ እንሻገር ሲል ከ2 አስርት ዓመታት በላይ ለሁለት የተከፈለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ወደ ቀድሞ አንድነቱ እየመለሰ ነበር። ሐምሌ 25 ቀን 2010 ዓ.ም በኢትዮጵያ ሰማይ ስር ደስታን የፈጠረ ከ20 ዓመታት በላይ በመለያየት የቆየውን በሀገር ውስጥና በውጭ ሀገር የነበረውን ቅዱስ ሲኖዶስ ወደ አንድ ያደረገ ቀንም ነበር።
27 ዓመታት ያህል ተለያይታ የነበረችው ቤተ ክርስቲያን በዘመናችን በአንድ በመሆኗ ለደስታዬ ወሰን የለውም።
ኦርቶዶክስ ቤተክርስቲያን ላለፉት ዓመታት የነበረባትን ግድግዳ ሙሉ በሙሉ አፍርሳ አንድ መሆኗን በቃል ዛሬ ደግሞ በተግባር አረጋግጣለች። ቤተክርስቲያን አንድነት ለሁላችንም ደስታ፣ ለሁላችንም ክብር መሆኑን ላረጋግጥላችሁ እፈልጋለሁ።
ብፁዕነታቸው ከ27 ዓመታት የስደት ቆይታ በኋላ የሀገራቸው መሬት ሲረግጡ በቤተ ክርስቲያኒቱ መሀል ከ2 አስርት ዓመታት በላይ ተገንብቶ የቆየው ግንብ ፈርሷል። የቤተ ክርስቲያኒቱ ቅዱስ ሲኖዶስ ሁለትነቱ አብቅቶ አንድ ሆኗል። ከ27 ዓመታት ስደት በኋላ ሀገራቸው ተመልሰው በነበራቸው ፕትርክና የቀጠሉትና ነገሮችን በአርምሞ እየተመለከቱ ለሀገራቸው በብርቱ ሲጸልዩ የነበሩት ብፁዕነታቸው ባደረባቸው ሕመም የካቲት 24 ቀን 2014 ዓ.ም ሌሊት አርፈዋል።